ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ grade 9 unit 1 ፊዚክስን የምናየው ይሆናል ማለት ነው። በአዲሱ curriculum መሰረት grade 9 physics unit 1 physics and human society የሚለውን እናያለን። So መጀመሪያ 1.1 definition and nature of physics የሚለውን እኒ መጀመሪያ ራሱ ፊዚክስ ምንድን ነው? ፊዚክስ ማለት ምን ማለት ነው? ይህ ቃልስ ከየት መጣ ብለን እንመልከት። The word physics is come from Greek word physis, meaning nature። ፊዚክስ የሚለው ቃል አሊያም ፊዚክስ የሚባለው ነገር የመጣው ከግሪክ word ነው። ያ ደግሞ የግሪክ word physis ይባላል። Physis ማለት ትርጉሙ nature አሊያም በአማርኛ ደግሞ ተፈጥሮ ብለን የምንጠራው ነው ማለት ነው። Break down አድርገን ደግሞ deeply ፊዚክስ ምን ማለት እንደሆነ በምንመለከትበት ጊዜ physics is a branch of natural science። እዚህ ጋር ልብ በሉ፣ መጽሐፋችሁ physics is a branch of natural science እያለ ነው። ግን በቅድሚያ natural science ማለት ምን ማለት ነው የሚለውን ነገር ማየት አለብን ማለት ነው። Natural science ን ግን መጀመሪያ ከማየታችን በፊት ራሱ ሳይንስ ማለት ምን ማለት እንደሆነ እንመልከት። Science means a Greek word scientia። ሳይንስ የሚለው ቃል ከግሪክ word የመጣ ሲሆን ያ የግሪክ word ደግሞ scientia ይባላል። ስለዚህ scientia ደግሞ የሚባለው ነገር knowledge or እውቀት እንደማለት ነው ማለት ነው። ስለዚህ በዚህ ላይ base አድርገን ሳይንስ የምንለው ነገር systematic of knowledge ብለን እንጠራዋለን ማለት ነው። በአጠቃላይ ሳይንስ በብዙ ነገሮች ቢከፈልም ግን በዋነኝነት ሳይንስን በሁለት ነገሮች እንከፍለዋለን። እሱም natural science እና social science ብለን በሁለት እንከፍለዋለን ማለት ነው። እኛ እዚህ ጋር የምናየው social science ን ሳይሆን natural science ን ነው። Natural science ደግሞ ምን ማለት እንደሆነ በምንመለከትበት ጊዜ the science of naturally of occurring objecting of phenomena። Natural science ውስጥ ደግሞ የሚካተቱ የተለያዩ ትምህርቶች አሉ። ከነዛ መካከል ባዮሎጂ፣ ኬሚስትሪ እንዲሁም አሁን እኛ የምናየው ፊዚክስ ይካተታል ማለት ነው።
ተማሪዎች፣ እናንተ ሰባተኛና ስምንተኛ ክፍል እያላችሁ general science በሚባል ነበር የተማራችሁት። ማለትም ፊዚክስንም ኬሚስትሪንም ባዮሎጂንም አንድ ላይ general science ብላችሁ ነበር የምትማሩት። ግን ትክክለኛ ስሙ natural science ነው። Natural science ደግሞ የሚካተቱት የትምህርት አይነቶች አሁን ያልናቸው ፊዚክስ፣ ባዮሎጂና ኬሚስትሪ ይጠቀሳሉ ማለት ነው።
Just ግን ከትምህርታችን ጋር ባይገናኝም ባዮሎጂ የሚያጠናው science of life፣ ኬሚስትሪ ደግሞ የሚያጠናው science of matter፣ especially ደግሞ ፊዚክስ የሚያጠናው science of physical object ነው። መጀመሪያ ላይ ወደ አነሳነው ወደ ፊዚክስ definition እንመለስ። Physics is a branch of natural science። So natural science ምን ማለት እንደሆነ፣ ሳይንስም ምን ማለት እንደሆነ ተመልክተናል። ስለዚህ physics is a branch of natural science ብሎ የጻፈበት ምክንያት ፊዚክስ የሚባለው ትምህርት አንዱ የ natural science ትምህርት እንደሆነ መጽሐፋችሁ ላይ ይናገራል። ስለዚህ በአጠቃላይ natural science ማለት የፊዚክስ አባት ወይም ታላቅ ወንድም አሊያም እህት ነው። በአጠቃላይ ግን ፊዚክስ natural science ውስጥ አሊያም የተፈጥሮ ሳይንስ ውስጥ የሚመደብ አንዱ የትምህርት አይነት ነው ማለት ነው። እንደነ ባዮሎጂ እና እንደ ኬሚስትሪ ሁሉ ፊዚክስም አንዱ natural science ውስጥ የሚመደብ የትምህርት አይነት ነው። In generally natural science የፊዚክስ አባት ነው ብላችሁ ውሰዱት። That describing the fundamental aspect our universe። Universe የምንለው ነገር እኛንም ሆነ ሌሎችን ነገር ወይም ሌሎች ቁስ አካሎችን በሙሉ የያዘ universe እንለዋለን። አሊያም በአማርኛ ስናመጣው ዓለም እንለዋለን። ስለዚህ universe ወይም ዓለም የምንለው ነገር እኛንም ሌላውንም አካል የያዘ ነው ማለት ነው። ስለዚህ universe ውስጥ አሊያም ዓለም ውስጥ ወይም እዛ ውስጥ ያሉ ነገሮችን ምንድን ናቸው፣ እንዴት ነው የሚሰሩት የሚሉትን ነገር ፊዚክስ ያጠናልናል ማለት ነው። ይሄ ማለት universe ውስጥ ያለን ነገር what thing are in it፣ እዛ ነገር ላይ ምንድን ነው ያለው፣ what properties of those things are noticeable፣ ስለዛ ነገር ወይም ስለዛ ቁስ አካል ማወቅ ያለብንን ነገሮች እንድናውቅ ያስችለናል። በተጨማሪም ደግሞ what process those thing or their properties undergo፣ የዛ ቁስ አካል አሰራሩ process ኡ ምን ይመስላል አሊያም ያ ነገር እንዴት ይሰራል የሚለውን ነገር ያሳውቅልናል ማለት ነው። ለምሳሌ አንድ መኪና ወይም አንድ car አለ። ስለዚህ what thing are in it ብለን በምንጠይቅበት ጊዜ እዛ ነገር ላይ ምን አለ አሊያም እዛ መኪና ላይ ምን አለ ብሎ ይጠይቃል። ለምሳሌ እዛ መኪና ላይ መሪው አለ፣ ፍሬን አለ፣ መቀመጫ አለ፣ ኮፈን አለ፣ መኪና ውስጥ ያሉ የተለያዩ ሞተሮች አሉ። ስለዚህ what thing are in it ወይም እዛ ነገር ላይ ምን አለ ብሎ ይጠይቅልናል ማለት ነው። ሁለተኛው ነገር ደግሞ what properties of those things are noticeable፣ ስለዛ ነገር አሊያም ስለዛ ቁስ አካል ላይ ማወቅ ያለብንን ነገሮች እንድናውቅ ያስችለናል። ስለዚህ ለምሳሌ መኪናው ላይ ጎማ አለ፣ መሪ አለ። እነዛ ነገሮች ምንድን ናቸው? አሁን ለምሳሌ ጎማው ምንድን ነው? ሞተሩ ምንድን ነው? In deeply ገብቶ ስለ እያንዳንዱ ነገር እንድናውቅ በደንብ አድርጎ ይረዳናል ማለት ነው። የመጨረሻው ደግሞ ያየነው what process those things or their properties undergo፣ የዛ መኪና አካል አሰራሩ ምን ይመስላል አሊያም process ኡ ምን ይመስላል ብሎ ይጠይቅልናል ማለት ነው። ይህ ማለት ጎማው እንዴት ነው የሚሰራው፣ ሞተር ውስጥ እንዴት ነው የሚሰራው ብሎ deeply ስለዛ ነገር እንድናውቅ ያስችለናል ማለት ነው። ስለዚህ ፊዚክስን የሚያጠኑ ሰዎችን physicist ብለን እንለያቸዋለን።
እርግጥ ነው ሳይንቲስት ማለት እንችላለን። ነገር ግን ሳይንቲስት ከሆነ just ባዮሎጂ ነው፣ ኬሚስትሪ ነው ወይ ፊዚክስ ነው ብለን ለመለየት ሊያስቸግረን ይችላል። ግን በዋነኝነት ለመለየት እንዲያመችን ፊዚክስን የሚያጠኑ ሰዎች physicist ብለን እንጠራቸዋለን ማለት ነው። Next ደግሞ branch of physics ን እንመልከት። በፊዚክስ ስር ሊካተቱ የሚችሉ ትምህርቶች እንደማለት ነው። ስለዚህ ዋና ዋናዎቹን በፊዚክስ ስር ሊካተቱ የሚችሉ ትምህርቶችን አንድ በአንድ ለመለየት እንሞክር። የመጀመሪያው mechanics ነው። Mechanics the branch of physics ነው። Mechanics አንዱ the branch of physics ን በፊዚክስ ውስጥ የሚካተት ሲሆን especially mechanics የሚያጠናው which studies the motion of an object without or with the reference of force። Especially mechanics የሚባለው ነገር የሚያጠናው ቀጥታ የሚያየው የአንድን ነገር እንቅስቃሴ አሊያም movement ነው። ይሄ ማለት እንቅስቃሴው በ force ሊሆን ይችላል አሊያም ከ force ውጪ የተፈጠረ እንቅስቃሴ ሊሆን ይችላል ማለት ነው። ስለዚህ ቀጥታ ከ force ና ከ motion ጋር የተገናኘው የፊዚክስ አይነት mechanics ብለን እንጠራዋለን ማለት ነው። ሁለተኛው ደግሞ acoustic ብለን እንጠራዋለን። ይሄ ደግሞ የሚያጠናው the study of sound ነው፣ ማለትም ስለ ድምፅ ነው የሚያጠናው። ይህ ማለት sound አሊያም ድምፅ እንዴት ይፈጠራል፣ sound እንዴት ይተላለፋል፣ እንዲሁም effect ኡ ምንድን ነው ብሎ የሚያጠናው የፊዚክስ አይነት acoustic ተብሎ ይጠራል ማለት ነው። ሶስተኛው ነገር ደግሞ optics ይባላል። The study of light። ይሄ ደግሞ የሚያጠናው ስለ light ነው። ስለዚህ light ምን አይነት behavior ያሉት አሊያም light ምን አይነት ባህሪ ያሉት እንዲሁም እንዴት ነው light transmitted አሊያም ሊተላለፍ የሚችለው ብሎ የሚያጠና አንዱ የፊዚክስ አይነት ደግሞ optics ተብሎ ይጠራል ማለት ነው። አራተኛው ነገር ደግሞ thermodynamic ይባላል። Thermodynamic የሚባለው thermal energy and transfer of heat የሚያጠናልን የአንዱ የፊዚክስ አይነት thermodynamic በመባል ይጠራል። አምስተኛው ደግሞ electromagnetism ይባላል። The study of electromagnetic force። Especially ይሄ ደግሞ የሚያጠናልን ስለ electromagnetic force ነው። ለምሳሌ እዚህ ነገር ውስጥ ከሚካተቱ ነገሮች electricity እና magnetism ይካተታሉ ማለት ነው። ስድስተኛው ደግሞ nuclear physics ይባላል። Especially nuclear physics አሁን ባለንበት ዘመን በጣም የታወቀ የፊዚክስ አይነት ነው። Especially ደግሞ ይሄ የሚያጠናልን the study about nucleus of atom፣ ስለ nucleus of atom ነው የሚያጠናልን። ለምሳሌ አተሞች ስንል አተምን ፕሮቶን፣ ኤሌክትሮን እና ኒውትረን ብለን መከፋፈላችን አይቀርም። ስለዚህ ስለ nucleus of atom የሚያጠናልን ደግሞ nuclear physics ብለን እንጠራዋለን ማለት ነው። ሰባተኛው ደግሞ astrophysics ይባላል። The study of astronomical object and phenomena ን ደግሞ የሚያጠናልን አንዱ የፊዚክስ branch ወይም የፊዚክስ ትምህርት አይነት astrophysics ይባላል ማለት ነው። አሁን እነዚህ ነገሮች የጠቀስናቸው አሊያም የዘረዘርናቸው ነገር ተማሪዎች በፊዚክስ branch ውስጥ የሚካተቱ የትምህርት አይነቶች ናቸው ማለት ነው።
Especially ደግሞ በፊዚክስ ትምህርት ላይ አሊያም በፊዚክስ subject ላይ ብዙ contribute ያደረጉ ወይም ብዙ አስተዋጽኦ ያደረጉ ሰዎች አሉ። ከነዚያ መካከል ጥቂቶቹ የመጀመሪያው አይዛክ ኒውተን ይባላል። Contribution laid the foundation for classical physics, classical mechanics። ሌላኛው ደግሞ
ሚካኤል ፋራዳይ contributed a lot of the field of electromagnetism ላይ ብዙ የሆነ አስተዋጽኦ ወይም contribute ያደረገ ሰው ነው ማለት ነው። ሶስተኛው ጄምስ ፕሬስኮት ጆይል ይባላል። Studied the nature of heat and discover its relationship mechanical work ላይ በጣም ብዙ contribute አሊያም አስተዋጽኦ ያደረገ ሰው ነው። Marie Curie conducted the pioneering research in the field of nuclear physics, particularly the radioactivity። And የመጨረሻው ሰው ደግሞ አልበርት አንስታይን is known for developing theory of relativity። እነዚህ ሰዎች ደግሞ more ፊዚክስ ላይ ብዙ contribute እና አስተዋጽኦ ያደረጉ ሰዎች ናቸው ማለት ነው።